አምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን የአምላካችን የሕያው እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን እንዲባርክልን መማር የሚገባንን ትምህርት እንዲያስተምረን ቅዱስ ፍቃድ ይሁንልን። ለአባቶቻችን ለሊቃውንት የቅዱሳት መጻሕፍትን ምስጢር ያደላደለላቸው የሊዲያን ዓይን ያበራላት መንፈሰ ጽድቅ እግዚአብሔር መንፈስ ቅዱስ ከሁላችንም ጋር እንዲሆን የቅዱሳት መጻሕፍትን ምስጢር እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃድ ይሁንልን። አሜን። እንደ እግዚአብሔር ፍቃድ እንግዲህ ባለፉት 2 ሳምንታት ያቋረጥነውን ትምህርት መቀጠል ያው ያለብን ጊዜ ላይ ደርሰናል። ዛሬ ትምህርቱን እንቀጥለዋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ቀዳማዊ መልእክቱን መመልከት ጀምረን ነበር። ይህን መመልከት አይተን በተለይ ያቆምንበት ክፍል ምዕራፍ 5 እና ምዕራፍ 6 በቆሮንቶስ ቤተክርስቲያን ውስጥ የነበረውን የሥነ ምግባር ጉድለት ያነሳል ብለን አይተን ነበር። ይሄ በቆሮንቶስ ቤተክርስቲያን ውስጥ የነበረው እጅግ አሳፋሪ አሳዛኝም የሆነ በክርስቲያኖች ውስጥ ፈጽሞ ሊታይም ሊታሰብም የማይገባቸው ኃጣውእ በሙሉ ቅዱስ ጳውሎስ አንስቷቸው ለዛ እርማት ሰጥቷል ብለናል። እነኚህ ኃጢአቶችን ስናነሳ ዝሙት፣ ጣዖት አምልኮ፣ ሌብነት፣ ክፋት፣ ከዝሙትም ደግሞ ሴሰኝነት፣ ቀላጭነት፣ ግብረ ሰዶማዊነት ይታይ እንደነበረ ለእነኚህ እርምት እንደሰጠ አይተናል። ይሄ ኃጢአት የመጣውም ከቆሮንቶስ ከከተማዋ ኑሮ የቆሮንቶስ ክርስቲያኖች የወሰዱት ነበር ብለን ተመልክተናል። ቅዱስ ጳውሎስ ለእነኚህ ኃጢአቶች መፍትሄም አስቀምጧል። አንደኛ በዋናነት እጅግ የሚያስነውርና ኃጢአት የሆነውን ከፍተኛ የሆነውን በአሕዛብ እንኳን ሊሰራ የማይገባውን ኃጢአት የሰሩትን አስወግዷቸው ብሏል። ኃጢአት የሰራውን ሰው በቀኖና ከተለያዩ አገልግሎቶች ማስወገድ ብቻ ከማህበረ ምዕመናን ማስወገድ ብቻም ሳይሆን ከዚህም ደግሞ ከፍ ብሎ ቅዱስ ጳውሎስ ኃጢአትን ክፋትን በሙሉ ማስወገድን አስተምሯል ብለናል። ሁለተኛ ቅዱስ ጳውሎስ እንደ መፍትሄ አድርጎ ያስቀመጠው የነገረውና ለቤተ ክርስቲያን የተሰጣት ፋሲካ ማድረግ ነው ብለናል። ፋሲካ ማድረግ ማለት ሰው ንስሐ ገብቶ የጌታን ክቡር ደሙን ቅዱስ ሥጋውን በመብላት በደሙ ታጥቦ በሥጋው መስዋዕትነት ስርየተ ኃጢአት አግኝቶ መኖር ነው ብለን ተመልክተናል። ሶስተኛው ሐዋርያው ቅዱስ ጳውሎስ እንደ መንፈሳዊ አባትነቱ እንደ መፍትሄ አድርጎ ያስቀመጠው ሚስጥራተ ቤተ ክርስቲያንን በመፈጸም የምናገኘውን ጸጋ ነው የነገረን። ይሄም በጌታችን በኢየሱስ ክርስቶስ ስም በመንፈስ ቅዱስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ ምዕራፍ 6 ቁጥር 11 ላይ ያስቀመጠው መፍትሄ ነው። ይሄ ማለት በእግዚአብሔር ስም ከወደቅንበት መነሳት፣ በእግዚአብሔር ስም የሚፈጸምልንን ሚስጥራተ ቤተ ክርስቲያናት መፈጸም፣ ሚስጥራተ ቤተ ክርስቲያን መፈጸም፣ ለምሳሌ ንስሐ መግባት፣ ቅዱስ ቁርባንን መቀበል፣ ጸሎት መቀበል፣ እነኚህ የመሳሰሉት ሁሉ በመንፈስ ቅዱስ መታጠብ፣ በመንፈስ ቅዱስ መንጻት፣ በመንፈስ ቅዱስ መጽደቅ፣ በመንፈስ ቅዱስ መቀደስ የሚሉትን ሶስቱን የመንፈሳዊ ሕይወት ማዕረጋትን እንድናገኛቸው የሚያስችሉንና ከዛ ከውድቀት ሕይወት ወደ ትንሣኤ ወደ ክርስትና ከእግዚአብሔር ጋር ወደ መኖር የሚያደርሱ ናቸው ብሎ ቅዱስ ጳውሎስ እንዳስተማረ ተመልክተናል፣ አይተናል። የዛሬው ትምህርታችን ይህንን ቅዱስ ጳውሎስ ያጠቃለለውን ምዕራፍ 6 ላይ የዘጋውን ትምህርት ዘግተን ወደ ቀጣዩ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ቀዳማዊ ክፍል ነው የምንሻገረው። ይህ ክፍል ቀጣዩ ክፍል ማለት ነው ከምዕራፍ 7 እስከ ምዕራፍ 10 ያለውን ክፍል የሚይዝልን ነው። በዚህ ከምዕራፍ 7 እስከ ምዕራፍ 10 ባለው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ላይ የምናገኘው ደግሞ ቅዱስ ጳውሎስ ለማህበራዊ ጥያቄዎች መልስ የሰጠበት ምክንያት ነው። ቤተ ክርስቲያን ለክርስቲያኖች ኑሮ ትጨነቃለች፣ ለቅድስናቸው ትጨነቃለች፣ ከእግዚአብሔር ጋር ስለሚኖራቸው የንጽህና የአንድነት ሕይወት ትጨነቃለች። ስለዚህ ዕለት ዕለት ቅዳሴ አለ፣ ዕለት ዕለት ንስሐ አለ፣ ዕለት ዕለት ቁርባን አለ፣ ዕለት ዕለት ሚስጥራተ ቤተ ክርስቲያን ይፈጸማሉ። እነኚህ በሙሉ የሚፈጸሙት የክርስቲያኖችን ሰውነት የክርስቲያኖችን ነፍስ ለማንጻት ለመቀደስ ከእግዚአብሔር ጋር በኃጢአት ምክንያት፣ በክህደት ምክንያት፣ በሰይጣን ምክንያት፣ በስጋ ምኞት ምክንያት የተቋረጠ ግንኙነት እንዳይኖር ቅድስናችንን ንጽህናችንን አጥተን ተለይተን እንዳንቀር መልሰን የምንታረቅባቸው ከእግዚአብሔር ጋር የምንኖርባቸው አንድነታችንን የምናጸናባቸው እግዚአብሔር እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እንዳለን በቅድስና የምንኖርባቸው ምስጢራት ናቸው። ለዚህ ለክርስቲያኖች ሕይወት ቤተ ክርስቲያን እንደምትጨነቅ፣ መልስ እንደምትሰጥ፣ እንደምታዘጋጅ፣ መፍትሄዎች እንደሚኖራት ሁሉ ክርስቲያኖች በክርስቲያናዊ አኗኗራቸው ውስጥ በማህበራዊው ኑሯቸው ውስጥ የሚያጋጥማቸውንም ማህበራዊ ተግዳሮቶች፣ ፈተናዎች፣ በዛ የሚመጡትን ጸባ አጋንንትን በሙሉ እንዴት ማለፍ እንዳለባቸው ለቤተ ክርስቲያን ስራዋ ነው። ትኩረት የምትሰጠው ጉዳይ ነው። የምዕመናን ይሄ ሕይወታቸው ቤተ ክርስቲያንን ያሳስባታል። ኖላውያንም ጠባቂዎች፣ መሪዎች፣ መንፈሳዊ መሪዎችና የመንጋው ጠባቂዎችም ይሄ በማህበራዊ ጉዳይ ላይ ክርስቲያኖችን ለሚያጋጥማቸው ፈተናዎች መልስ የመስጠት መፍትሄ የማስቀመጥ መንፈሳዊ ግዴታ አለባቸው። ስለዚህ ቤተ ክርስቲያን በመንፈሳዊ ሕይወታችን ብቻ ልንኖረው ስለሚገባን ስለ ቅድስና ኑሮ ብቻም ሳይሆን የምትጨነቀው በማህበራዊ ኑሯችን ውስጥ ስለሚያጋጥሙን ፈተናዎችን በሙሉ መፍትሄና መንገድ የምታሳይ ናት። ይሄ የቅዱስ ጳውሎስ መልእክት ክፍል ከምዕራፍ 7 እስከ ምዕራፍ 10 ያለው ይህንን እውነት የበለጠ ግልጥ አድርጎ የሚያሳይ ነው። በቤተ ክርስቲያን ትምህርት፣ በቅዱሳት መጻሕፍት አስተምህሮ ስንመለከት በቤተ ክርስቲያን ውስጥ ያየነው ታሪክ በሙሉ ሁሌ ሲደጋገም እንደምናየው ሁሉ መፍትሄ አሰጣጡም እንደዚሁ ተመሳሳይ መሆኑን ያረጋግጥልናል። ነቢየ እግዚአብሔር ሙሴ በነበረበት ዘመን እስራኤልን እየመራ ከግብፅ ወደ ምድረ ከነዓን ሲወስድ በእስራኤል ውስጥ የነበሩ ይታዩ የነበሩ መንፈሳዊ ነገሮችን ብቻ አይደለም መፍትሄ ሲሰጥ የነበረው፣ ለማህበራዊ ችግሮቻቸው መፍትሄ ይሰጥ ነበር። በማህበራዊ ተዋጽኦ የሚያጋጥማቸውንም ነገሮች በሙሉ መልስ ይሰጣቸው ነበር። ስለዚህ ነው የአንዱ በሬ የሌላውን በሬ ቢወጋው የሚል ሕግ ኦሪት ውስጥ የምናገኘው። ስለዚህ ነው አንዱ የሌላውን ንብረት ከሰረቀ ካነሳ የሌላው ባሪያ፣ የሌላው ልጅ፣ የሌላው አገልጋይ፣ የሌላው ከብት የሌላውን ንብረት ከጎዳ ካጠፋ መፍትሄ ሲያስቀምጥ የምንመለከተው። በማህበራዊ ኑሯችንም መፍትሄ መስጠት አለ። ይሄ ብቻ አይደለም። ወደ አዲስ ኪዳን ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን ከኃጢአታቸው ያነጻቸው ማህበራዊ ሸክም የነበረባቸውንም ሲያቀልላቸው አይተናል። ከበሽታቸው ሲፈውሳቸው፣ ለተራቡት ምግብ ሲሰጥ፣ ማካፈልን ሲያስተምር። ይህንን ብቻም አይደለም ክርስቶስ ሲያደርግ ያየ ነው። እጅግ በጣም ምስኪናን የነበሩትን ሰዎች በሙሉ አብሯቸው በመገኘት ጭምር የእርሱ መኖር ለእነሱ መፍትሄ ስለሚሆን እንደዚሁ መገኘቱን እያሳያቸው አብሯቸው ሲመላለስ አይተናል፣ በስጋ በአካል። በኋላም ሐዋርያትን በሙሉ ስንመለከታቸው ለሰዎች ለመንፈሳዊ ችግር ብቻ ሳይሆን ትኩረት ሲሰጡ የምንመለከታቸው ለመንፈሳዊ ችግሮችም ጭምር እንደዚሁ መፍትሄና ለማህበራዊ ችግሮችም እንደዚሁ መፍትሄ ሲያስቀምጡ ተመልክተናል። አሁን ወደ ቆሮንቶስ መልእክትም ስንገባ ከምዕራፍ 7 እስከ ምዕራፍ 10 አጠቃላይ ሐሳቡ ይሄ ነው የሚመስለው። ቤተ ክርስቲያን ክርስቲያኖች በማህበራዊው ኑሯቸው በማህበራዊ ገጻቸው ስለሚያጋጥማቸው ነገር መፍትሄ መስጠት ነው። አንደኛው ይሄ መፍትሄ አካል ሆኖ የምንመለከተው ጥያቄዎች ተጠይቀው ነው ቅዱስ ጳውሎስ መልስ የሚሰጠው። እነኚህም በዝርዝር ቀጥለን እንመለከታቸዋለን። ቅዱስ ጳውሎስ መልስ የሰጠባቸው ከማህበራዊ ኑሮ ጋር የተነሱ ጥያቄዎች ነበሩ። አንደኛው ጥያቄ ምንድን ነው ብለን ስንመለከት የትዳር ጉዳይ እና የድንግልና ጉዳይ መሰረት ሆኖት የተነሳ ጥያቄ ነው። በጋብቻ ጉዳይ ላይ ብዙዎች ጥያቄ ነበረባቸው። በጋብቻ ጉዳይ ላይ ለነበረው ጥያቄ ሐዋርያው ቅዱስ ጳውሎስ መልስ ሰጥቷል። የዚህ ጥያቄ ምንጩ ብዙ ችግሮች ናቸው። ቆሮንቶስ እንደ ትልቅ ከተማነቷ የፍልስፍናና የንግድ ማዕከል እንደመሆኗ ለማህበረሰቡ የሰጠችው ብዙ የኃጢአት ሸክሞች ነበሩ። እነኛ የኃጢአት ሸክሞች በክርስቲያኖች ኑሮ ውስጥ ከፍተኛ ፈተና ነበሩ። ምክንያቱም ክርስቲያን በቤተ ክርስቲያን አጥር ብቻ የሚኖር አይደለም። በርካታ ማህበራዊ ጉዳዮች ያገናኙታል ከማያምነው ጋር፣ ያገናኙታል ከዓለማዊ ፈተናዎች ጋር፣ ያገናኙታል ሰይጣን ከቦ ይዟቸው ካሉ ነገሮች ጋር። በእነዚህ ውስጥ ክርስቲያን ሊኖረው የሚገባው አኗኗር ከሚፈተንበት ነገሮች አንዱ በጋብቻ ሕይወት ነው ሰው የሚፈተነው። ስለዚህ ክርስቲያኖች ጋብቻቸው ማህበራዊ ተቋምም ጭምር እንደመሆኑ ከመንፈሳዊ በረከትነቱና እግዚአብሔር ወዶ ፈቅዶ የመሰረተው ሕይወት ከመሆኑም በተጨማሪ በዚህ በማህበራዊ ተቋም ውስጥ ክርስቲያኖች የሚፈተኑበት ፈተና የሚነሳባቸው ጥያቄ። ስለዚህ ስለ ጋብቻ ተጠይቋል። ስለ ጋብቻ ይመልሳል ቅዱስ ጳውሎስ። ምዕራፍ 7 ላይ ይህንን በዋናነት እንመለከታለን። ወደ ምዕራፍ 8 ስንሄድ ቆሮንቶስ ትላልቅ አብያተ ጣዖታት የነበሩባት ከተማ ናት። ከዚህ በፊት አይተናቸዋል። እነኚህ የተለያዩ አብያተ ጣዖታት ውስጥ ይመለካል፣ የሚያመልኩ ሰዎች አሉ። እነኛ የሚያመልኩት ሰዎች የክርስቲያኖቹ በማህበራዊ ኑሯቸው መልክ ጓደኞቻቸው ናቸው፣ ወዳጆቻቸው ናቸው፣ የስራ አጋሮቻቸው ናቸው፣ ጎረቤቶቻቸው ናቸው። ከነኚህ ጋር ከጣዖት ቤቱ በሚመጣ ነገር የሚገናኙባቸው ምክንያቶች ነበሩ። ለምሳሌ ለጣዖት የተሰዋውን ስለመብላት ስላለመብላት፣ በስጋ ገበያ የተገዛውን ስለመብላት ስላለመብላት ክርክር ነበር። በስጋ ገበያ ብሎ ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ምዕራፍ 8 እና ምዕራፍ 10 ላይ የሚገልጣቸዋል። በስጋ ገበያ ያገኛችሁትን ሁሉ ሳትጠራጠሩ ብሉ ብሎ የሚያስቀምጥልናል። ይሄ ማለት ምን ማለት ነው? በስጋ ገበያ የተገኘው ስጋ ሲባል ያልተባረከው ስጋ፣ ያልተባረከውን ምግብ ክርስቲያኖች ሊበሉ ይገባል አይገባም ጥያቄ ነበር። ይህንን ጥያቄ ነው ብሎ ጳውሎስ አድናቀው መልስ ሰጥቶታል። ለጣዖት የተሰዋው ሊበላ ይገባል። በስጋ ገበያ የተገዛ ሁሉ ሊበላ ይገባል። አንድ ወዳጅ የሆነ በማህበራዊ ኑሮ የሚቀርበኝ ሰው እኔን በቤቱ ቢጠራኝና አብረኸኝ ብላ ቢለኝ እሱ ደግሞ በጣዖቱ ስም ከሆነ የሚቀድሰው የሚባርከው ሄጄ ልጋበዝ ይገባል ወይ? ልሳተፍ ይገባል ወይ? አንዳንዴ ደግሞ በአብያተ ጣዖታት ውስጥ ትላልቅ ግብዣዎች ይደረጉና እንደ ማህበራዊ ኑሮ ሰዎች ይጠራሉ። በዛ ውስጥ ሊኖረን የሚገባው ሚና የምንቀምሰው ማንቀምሰው ምንድን ነው ጥያቄ ነበር በቆሮንቶስ ቤተክርስቲያን ውስጥ። እነዚህ ጥያቄዎች እኮ መልካቸውን ቀይሮ አሁንም አሉ። እውነት አይደለም? መልካቸውን ይቀይሩ እንጂ በተለያየ መንገድ ወደኛ ይመጣል። ስለዚህ ቅዱስ ጳውሎስ ለእነኚህ ጥያቄዎች ለእነኚህ ችግሮች መልስ የሰጠበት ነው። ሶስተኛ በቤተ ክርስቲያን ውስጥ የተነሳው ሌላው ነገር ሐዋርያት፣ ካህናት፣ ሰባኪያን ወንጌል፣ መምህራን መንፈሳዊ አገልግሎት እያገለገሉ በሕዝቡ መካከል አሉ። ሆኖም እነኚህ አገልጋዮች የሚፈተኑባቸው የተለያዩ ፈተናዎች ደግሞ አሉ። ከእነኚህ መካከል አንዱ ሆኖ የተነሳው የኢኮኖሚ ጉዳይ ነው ነበር። በገንዘብ ጉዳይ ላይ ጥያቄ ይነሳል። ያ ጥያቄ ምንድን ነው? ሐዋርያነትና መምህርነትን ይዘው እያገለገሉ ያሉ ወይም በክህነት፣ በትምህርት፣ በሰባኪነት እያገለገሉ ያሉ ማለት ነው። ከቤተ ክርስቲያን የሚኖራቸው ድርሻ ምንድን ነው? እንዴት ነው መኖር ያለባቸው? የዛን ጊዜ ቤተ ክርስቲያን ገና አዲስ ተክል ስለሆነች አሳሳቢ ጥያቄ ነው የነበረው። ይህ ጥያቄ እንዴት አድርገን ነው ለእነኚህ ሰዎች መኖሪያቸውን ልንሰጣቸው የሚገባው መተዳደሪያቸውን የሚለው ጥያቄ ጥያቄ ነበር። ምዕራፍ 9 ላይ ቅዱስ ጳውሎስ ይህን ጉዳይ ነው ያነሳው። የሚገባቸውን ስለመስጠት ያነሳልናል። ምዕራፍ 10 ላይ የምዕራፍ 8 እንደ ማጠቃለያ ሆኖ ሌሎች ከዚህ ከማህበራዊ ነገር ጋር የሚነሱ ነገሮችን ቅዱስ ጳውሎስ ጠቅልሎ ከርኩሰት ተለይቶ ስለመኖር ያስተማረበት ትምህርት ነው። በአጠቃላይ ከምዕራፍ 7 እስከ ምዕራፍ 10 ክርስቲያኖች በማህበራዊ ኑሮ ውስጥ ሊኖሩ ስለሚገባ ኑሮ በግልጥ ያስተማረበት፣ በማህበራዊ ጉዳይ ላይ ለሚነሱ ጥያቄዎች መልስ የሰጠበት ክፍል ነው። ይህንን ክፍል ነው እንግዲህ እንደ እግዚአብሔር ፍቃድ የምንማረው። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። የመጀመሪያውና በዛሬው ዕለት ትምህርታችን ሙሉ ጊዜውን ሰጥተን በዋናነት የምናየው ምዕራፍ 7 ላይ የተቀመጠውን ይሆናል። ምዕራፍ 7 ስለ ጋብቻ ቅዱስ ጳውሎስ የተጠየቀበት ነው። በቆሮንቶስ መልእክት ላይ መግቢያውም ላይ እንዳየነው የቆሮንቶስ ቤተክርስቲያን ውስጥ በርካታ ችግሮች እና ጥያቄዎች ነበሩ። ቅዱስ ጳውሎስ ችግሮችን አንድም በመንፈስ ቅዱስ አውቆ አንድም ደግሞ ከቆሬ ቤተሰቦች ከእስጢፋኖስ ቤተሰቦች የተረዳውን ይዞ መፍትሄ አስቀምጧል ብለናል። ሌላው ግን ለቆሮንቶስ መልእክት መጻፍ ምክንያት የነበረው ጥያቄ ነው። ክርስቲያኖች ተሰባስበው በግልም ጥያቄ ሰብስበው ወደ ቅዱስ ጳውሎስ ልከውለታል። ጽፈው ከላኩለት ጥያቄዎች መካከል አንደኛው በጋብቻ ጉዳይ ላይ የተነሳው ጥያቄ ነው። ይህን ሲያመለክተን ቅዱስ ጳውሎስ ምዕራፍ 7 ቁጥር 1 ላይ ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነገር ነው ሲል እንሰማለን። ስለዚህ የተጻፈለት ጉዳይ በወንድና በሴት መካከል ያለው ግንኙነት ነው። ስለ ጋብቻ ነው የተጠየቀው። ይህ ክፍል ቅዱስ ጳውሎስ ስለ ጋብቻና ስለ ድንግልና ሕይወት ተጠይቆ የመመለሱን ብቻ የምናይበት አይደለም። የመጀመሪያው ቤተክርስቲያን በሐዋርያት ዘመን የነበረችዋ ቤተክርስቲያን ስለ ጋብቻና ስለ ድንግልና ሕይወት ምን አይነት እይታ እንደነበራትም ጭምር ምን አይነት ትምህርት እንደነበራትም ጭምር ግልጥ አድርጎ የሚያስረዳን ክፍል ነው ምዕራፍ 7። አንዳንድ ሰዎች የድንግልና ሕይወት ላይ እጅግ በጣም የተሳሳተ አመለካከት ነበራቸው። እጅግ በጣም ሌሎቹም ጋብቻን እንደዚሁ በጣም በተሳሳተ መንገድ ያዩትና ይቆጥሩት ነበር። እነዚህ ችግሮች በአንድ ቅጽበት የቆሮንቶስ ቤተክርስቲያን ውስጥ የተፈጠሩ ችግሮች አይደሉም። በጣም ረጅም ታሪክ ወደኋላ ያላቸው ችግሮች ናቸው። የምዕራፍ 7ን ጥያቄ መጠየቅ አስመልክቶ ሊቃውንት ሁለት ነገር ያስቀምጡልናል። መጀመሪያ የኛ የኢትዮጵያ ቤተክርስቲያን ሊቃውንት የሚያስቀምጡትን ነገር እና ስለዚህ ጥያቄ ምክንያት የሆነውን ነገር ሲያብራሩ ምንድን ነው የሚሉት? በቆሮንቶስ ቤተክርስቲያን መመስረት ትልቁን ነገር የተጫወተው የመጀመሪያውን መትከል የተከለው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ወደ ቆሮንቶስ ገብቶ ከማስተማሩ በፊት ግን በቆሮንቶስ ቤተክርስቲያን ውስጥ ማነው በቆሮንቶስ ከተማ ውስጥ ከፍተኛ የሆነ የኢኮኖሚ አቅም ያላቸው ሰዎች አሉ። እነዚህ ሰዎች እንደ ገንዘባቸው መጠን ሚስት ያገባሉ። እንደ ገንዘባቸው መጠን ብዙ ሚስት ማድረግ፣ ብዙ ትዳር መመስረት ይችሉ ነበር። ቆሮንቶስ ይሄ ባህል ነበራት። ቅዱስ ጳውሎስ ወደ ቆሮንቶስ ገብቶ ሲያስተምር መጀመሪያ ያስተዋቸው ነገር ይሄንን ክፉ ኃጢአት ነው። ስለዚህ የጌታን ትምህርት፣ የጌታን ተአምር፣ የጌታን የማዳን ስራ ከልደት እስከ ዕርገት የነበረውን ነገር በሙሉ አስተምሯቸው ክርስቲያን አድርጎ አሳምኖ አጠመቃቸው። ይህንን ክፉ ስራም እንዲተው ነገራቸው። ስለዚህ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ፣ ክርስቲያኖች ሆኑ፣ ተስተካከሉ፣ ታረሙ። ቅዱስ ጳውሎስ ለሌላ አገልግሎት ያላመኑትን ለማስተማር ለማሳመን፣ ያልተማሩትን ለማስተማር ወደ ሌላ ቦታ ሄደ። ቅዱስ ጳውሎስ መሄዱን ተከትሎ አሁንም ድካም ተፈጠረ። አንዳንድ ጊዜ ሰዎች እንደዚህ ይደክማሉ አይደለም? ልክ በትክክል የሚመራቸው እረኛ ሲያገኙ ቀጥ ብሎ የሚሄዱ ክርስቲያኖች አሉ። እረኞቻቸውን ሲያጡ ደግሞ ወዲያው ክርስትናውንም አብረው የሚያጡት ሰዎች አሉ። እንዲያጋጥሟቸው ያውቁ። እንደዚህ የምንደክም ሰዎች አለን አይደለም? ይሄ አይነት ድካም የማይገባ ድካም ነው። የሚያስነቅፍ የሚያስወቅስ ድካም ነው።
አሁን ቅዱስ ጳውሎስም ዘወር ሲል ቆሮንቶስ ቤተ ክርስቲያን ውስጥ ያው ነገር ተፈጠረ። የቅዱስ ጳውሎስን መሄድ ተከትሎ ብዙ ሰዎች ወደማይገባ ኑሮ ሄዱ። እንዲያውም ሊቃውንቱ ይህንን ሲገልጡት ምን ይላሉ? አብሮ ያደገ አመል በቀላሉ አይተውም፣ ክፉ ነውና አብሮ በማህበራዊ ኑሯቸው እንደ አዲስ መሳተፍ ሲጀምሩ በገበያ፣ በለቅሶ፣ በተለያየ አጋጣሚ ሲገናኙ መሳሳብ ጀመሩ ይላሉ ሊቃውንቱ አጠር አድርገው ሲያስቀምጡት። ስለዚህ በፊት ብዙ ሚስት አግብቶ ኖሮ ኋላ ወደ አንዷ ሚስት ብቻ ስርዓት ገብቶ እንደ ቅድስናው መኖር የጀመረው ሰው በኋላ ደግሞ የራሷን ባል ብቻ ይዛ በአንድ የተወሰነችዋ ሴት በየአጋጣሚው ሲገናኙ በኃጢአት መውደቅ ያዙ ማለት ነው። ወደ ቀደመው ኑሯቸው ተመለሱ። በቤት ያለችይቱ ይላሉ የኛ አባቶች ሲተረጉሙት፣ ወይም ደግሞ የሕግ ሚስት የሆነችዋ ቤተ ክርስቲያን የምታውቃት ሚስት እንዴት ተደርጎ ጳውሎስ አስተምሮን ጳውሎስ መንገድ አሳይቶን ብለው መጠየቅ ጀመሩ። ባሎችም ይሄን ማንሳት ጀመሩ። ስለዚህ ሌላ ነገር አመጡ። ምን አሉ ይላል? አይ ብቻችንን ብንኖርስ አሉ ለጳውሎስ። ብቻ መኖር አይቻልም ወይ? ብቻ መኖር አይቻልም ወይ ሲሉ ብቻቸውን እንዲኖሩ ፈልገው አይደለም፣ ለኃጢአታቸው መሸፈኛ እንዲሆናቸው። በቃ ከአሁን በኋላ በገሊት አልታሰርም፣ በገሌ አልታሰርም፣ የሚያስገድደኝ ነገር የለም። ስለዚህ እኔ ብቻውን የምኖር ነኝ የምባለው ከማንም ጋር ብሄድ በወድቅም ጠያቂ የለብኝም ከሚል ስሜት ብቻችንን ብንኖር መልካም አይደለም ወይ ብለው ጳውሎስን ጠየቁት ነው። ቅዱስ ጳውሎስ ይሄን አውቋል፣ በመንፈስ ተረድቶታል። ስለዚህ ምን ይላል? ስለጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው ይላል። ዝሙት የሚባል ጠንቅ አለባችሁና ለየራሳችሁ ሚስት ትኖረ እንጂ ብቻ መኖር መልካም ነበር፣ መልካም ነው፣ እሱ ክፉ አይደለም። እናንተ ግን እሱን አይደለም እያሰባችሁ ያላችሁት፣ ልትሴስኑ ነው፣ በዝሙት ልትወድቁ ነው፣ ለኃጢአታችሁ ሽፋን ፈልጋችሁለት ነው። ስለዚህ አይሆንም ማለት ቅዱስ ጳውሎስ። ስለ ጻፋችሁልኝስ ነገር ብሎ የተነሳው ለዚህ ነው ይላሉ የኢትዮጵያ ቤተክርስቲያን ሊቃውንት። ሌሎችም የአኃት ቤተክርስቲያናት ሊቃውንት በሁለተኛነት የምናነሳቸው እነሱ ነው። ተመሳሳይ ነገር ግን ሰፋ ያለ ትንታኔ ይሰጣሉ። ቅዱስ ጳውሎስ ይሄ ጥያቄ ተጽፎለታል፣ የተጻፈለት ምክንያት ምንድን ነው የሚለውን ሲመልሱ በተለይም የኮፕቲክ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የግብፅ ኦርቶዶክስ ቤተክርስቲያን ማለት ነው። አንድ ታላቅ የመጻሕፍት መምህርና ሊቅ አሉ፣ Father ያዕቆብ ታድሮስ ማላቲ ይባላሉ። እኚህ አባት የቆሮንቶስን መልእክት በጣም በጥሩ ሁኔታ አብራርተውታል። በደንብ የአባቶችን ጥንታዊ ትርጓሜዎች በሙሉ በደንብ ሰብስበው ያካተቱበት መጽሐፍ አለና የብዙዎቹን አባቶች ትርጓሜዎች በሙሉ በአንድ ላይ ሰብስበው በጣም ጥሩ የሆነ ማብራሪያ ሰጥተዋል። በዚህ ጉዳይ ላይ እሷን አነስ አድርገን እንጠቅሳታለን። ምንድን ነው የሚሉት እሳቸው? ከቆሮንቶስ ከተማ የመጣ ልምድ ይረብሽ ስለነበረ ነው ባጭሩ ሲቀመጥ እውነት ነው። ቆሮንቶስን ልክ በመግቢያ ትምህርታችን ላይ ስናያት ታስታውሱ ከሆነ ያነሳንባት ነጥቦች አሉ። ቆሮንቶስ የሮምም የግሪክም ፍልስፍና፣ ቆሮንቶስ የጣዖት ባህልና ልምድ፣ ቆሮንቶስ የተለያዩ አኗኗሮች፣ ቆሮንቶሳዊ ሲባልም ደግሞ ዘማዊ፣ ኃጢአተኛ፣ ልቅ ኑሮ የሚኖር የሚል ትርጉም እስኪያሰጥ ድረስ አንድ ሰው ቆሮንቶሳዊ ነው ከተባለ በቃ እሱ በልቅነት፣ በጣዖት አምልኮ፣ በዝሙት የሚኖር ነው የሚል ብይን ይሰጠው ነበር፣ ትርጉም ነበር። እንዲህ ተብሎ ለአባባል ቆሮንቶሳዊነት እስኪጠቀስ ድረስ በቆሮንቶስ ቤተክርስቲያን የሚያሳዝን የኃጢአት ኑሮ ነበር። እነዚህ ሁሉ ተደምረው ቆሮንቶስ ውስጥ ከፍተኛ ተጽዕኖ ፈጥረዋል። ስለዚህ አሁን ምን ይታይ ነበር ሲባል በቆሮንቶስ ክርስቲያኖች መካከል ስለ ጋብቻና ስለ ድንግልና ሕይወት የተሳሳተ አመለካከት እንዲይዙ ያደረጋቸው ከዚህ ከቆሮንቶስ የፍልስፍናና የኋላ ታሪክ ከአኗኗር የተወሰደ የተዛቡ ትምህርቶች ነበሩ። አንዳንዶቹን ትምህርቶች አጠር አጠር አድርገን እንያቸው፣ በዘመናችን ለሚነሱት ነገሮች እጅግ በጣም የሚያሳዩ ስለሆኑ። መጀመሪያ አይሁዳውያን በቆሮንቶስ ነበሩ። በቆሮንቶስ ቤተክርስቲያንም ከአይሁድነት ያመኑ ነበሩ። አይሁድ የጋብቻን ኑሮ ብቻ ይፈቅዳሉ። ከጋብቻ ውጪ መኖር በአይሁድ በዘመኑ ባህልና እምነት ኃጢአት ነው። ስለዚህ በምንም አይነት ሁኔታ አንድ ሰው ከጋብቻ ውጪ ሊኖር አይገባውም ብሎ ያምናል። ከጋብቻ ውጪ መኖር ወንጀል ተደርጎ በአይሁድ ሕግ የተቀመጠ ነበር። በብቸኝነት መኖር ወንጀል ተደርጎ ይወሰድ ነበር። የእግዚአብሔርንም ሕግ መጻረር የማህበረሰቡንም ሕግ ማውገዝ ተደርጎ ይወሰዳል። ስለዚህ እንደ ወንጀል ያወግዙት ነበር አይሁድ በዘመኑ። ሌላው ተቃራኒው እጅግ ታዋቂዎቹ የግሪክ ፈላስፎችና አዋቂዎች የሚባሉትም የብቸኝነትን ኑሮ እንደ ፍጹም ርኩስ ይቆጥሩት ነበር። ያላገቡ ሰዎች ከትላልቅ የስፖርት ህዝቡ ከሚሳተፍባቸው የስፖርት ጨዋታዎች እንኳን በጨዋታው ለመሳተፍ ለማየትም ይገለሉ ነበር። አንዳንድ ማህበረሰባዊ ተሳትፎች ላይ እንዳይሳተፉ ከመደረግም አልፎ ይቀጡም ጭምር ነበር። እንዲያውም ታዋቂው የግሪክ ፈላስፋ ፕሌቶ በዚህ ጉዳይ ላይ የጻፈው ነገር በዛ ዘመን በቆሮንቶስ ውስጥ በጣም ይጠቀስ ነበር። ያላገቡ ሰዎች ማንኛውም ክብር ሊሰጣቸው አይገባም የሚል እምነት ነበረው ፕሌቶ። ይሄ የፕሌቶ እምነት ለሁሉም ወርዶ ነበር። ይሄ ብቻ አልነበረም በቆሮንቶስ ውስጥ የነበረው ችግር። ከዚህም ደግሞ ያለፉ ሌሎች ችግሮች ነበሩ፣ ስለ በድንግልናና በብቸኝነት ስለመኖር። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ በብቸኝነት መኖርን እንደ ስህተት የሚቆጥሩ የድንግልና ሕይወትን የሚያወግዙ በርካታ ሰዎች ተፈጥረው ነበር ነው። ይሄ ችግር የሚገርማችሁ ኋላም ላይ በጣም ተከትሎ መጥቷል። በተለይ ወደ ሁለት ጽንፍ የሄዱ ሰዎች ነበሩ። በዚህ በግሪክ ፍልስፍና ውስጥ የምናገኛቸው ኖስቲኮች የምንላቸው እነኚህ እውቀት ብቻ ያድናል የሚሉት ሰዎች የተለያየ የተዛባ ትምህርት ነበራቸው። አንደኛው የተዛባው ትምህርታቸው ከምን ይመነጫል ስንል ስጋን በፍጹም ክፋት ከማየት ይመነጭ ነበር። ስጋ የክፋት ሁሉ ምንጭ ነው ብሎ ያምናል። ስለዚህ ስጋዊ አካልን እንደ ጠላት ይቆጥሩታል። በዚህ የተነሳ በጋብቻ ውስጥ የሚኖረውን የተፈቀደውን መኝታ መተዋወቅ ኃጢአት ነው ብሎ ያምኑ ነበር። ክፉ ነገር ነው ብሎ ያምኑ ነበር። ከመንፈሳዊው ከሰማያዊው ኃይል ጋር እንዳንገናኝ ያስቀረናል ብለው ያምኑ ነበር። ይህን የሚያምኑ ሰዎች የተለያዩ ትምህርቶችን ሲያስተምሩ አንዳንድ ሰዎች መንፈሳዊ የመሰላቸው ከክርስቲያኖችም ተቀላቅለውታል። ስለዚህ ነው ቅዱስ ጳውሎስ ታስታውሱ ከሆነ በቆሮንቶስ መልእክቱ ይህንን ለጢሞቴዎስ በላከለት መልእክቱ ላይ የአጋንንት ትምህርት ብሎ ይገልጸዋል። እየሰማችሁ ነው አይደለም? የምን ትምህርት ነው ያለው? የአጋንንት ትምህርት። መጋባትን የሚከለክሉትን ሰዎች የአጋንንት ትምህርት የሚያስተምሩ ይላቸዋል እንዲህ በማለት። መንፈስ ግን በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 4። ወደዚህ ነን ሁላችንም። ሰላም ነው አይደለም? እግዚአብሔር ከሁላችንም ጋር ይሁን። ስለዚህ እነኚህ ሰዎች ጋብቻን ከመከልከላቸውም በተጨማሪ ከስጋ የሆነው ነገር በሙሉ ኃጢአት ነው ብለው የሚያምኑ፣ የስጋንም ነገር በሙሉ እግዚአብሔር ክፋት ነው፣ ለክፋት የተወው ነው፣ ከዛም አልፎ እንዲያውም ስጋን የፈጠረው እግዚአብሔር አይደለም ሌላ ክፉ አምላክ ነው የፈጠረው ብለው የሚያምኑ ሰዎች ነበሩ። እነኚህ ሰዎች የሚያስተምሩት ትምህርትም አሁንም ልክ እንደዚሁ ሾልካ ገብታለች። ልክ የድንግልናውን ኑሮ የሚያወግዙ ሰዎች እንደነበሩ ሁሉ የጋብቻንም ኑሮ እንደዚሁ ደግሞ የሚጸየፉና ኃጢአት ነው ብለው የሚያምኑ ሰዎች ነበሩ ማለት ነው። እነኚህ ሁለት የተሳሳቱ ትምህርቶች ሾልከው ገብተውባቸው ቆሮንቶስ ክርስቲያኖች ውስጥ ብዙ ፈተና ፈጥረዋል። በኋላኛውም ዘመን ይህንኑ ያነሱ ሰዎች አሉ እና አርጌንስ አንዱ የተወገዙበት ስህተታቸው ይሄ ነው። ብዙ ደክመው ብዙ መጻሕፍት የጻፈ ነው አርጌንስ ማለት። ይገርማችኋል። ሊቅ ተብሎ ነው የሚከበረው፣ ግን ተወግዞ። አንዱ ያስወገዘው ምክንያት ስለ ስጋ ስለ አካል የነበረው ስለ ጋብቻ የነበረው የተዛባ ትምህርት ነው። አርጌንስ ብቻ አይደለም። በኋላም ዘመን የተነሱ ከሁለት በአንዱ ጽንፍ የወደቁ በርካታ በክርስትናው ስም የተነሱ ሰዎች ነበሩ። እነኚህን ሁሉ ቤተክርስቲያን እያረመች ነው የሄደችው። አመክንዮ ዘሐዋርያት የምንለው የጸሎተ ሃይማኖት አይነት አለን አይደለም? እኛስ ይላል አይደለም? ሰሙታላችሁ አይደለም? ቅዳሴ ጋብቻ ቅዱስ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ምክንያቱ ምንድን ነው? እንዲህ ያሉበት ምክንያት መጋባትን ኃጢአት ነው ብለው የሚያምኑ ሰዎች በየዘመናቱ ይነሱ ስለነበር፣ በሌላ አቅጣጫ ደግሞ በድንግልና ሕይወት መኖርን እንደ ኃጢአትም የሚቆጥሩ ሰዎች ነበሩ። ሁለቱንም ነጥቦች በደንብ አድርገን ልንይዛቸው ስለሚያስፈልጉ እነኛ የመጀመሪያዎቹ ሰዎች ላይ ብቻ አይደለም ይሄ የነበረው፣ በዘመናዊው ማለት ይህንን ሐሳብ ይዘው የተነሱ በርካታ ሰዎች ነበሩ። ለምሳሌ ሉተርን ተመልከቱት። ሉተር የቀደመ ሕይወቱ በካቶሊክ ቤተክርስቲያን ውስጥ የተለያዩ ትምህርቶችን የመማር ዕድል ያገኘ ሰው ነው። የሉተር ታሪክ ጸሐፊዎች እንደሚነግሩን በአንድ የታሪክ አጋጣሚ ውስጥ ሉተር አገር አቋርጦ እየሄደ መብረቅ እየወረደ የነበረበት ሁኔታ ውስጥ በዝናብ ያልፋል። አንዳንድ ልሳነ ምድሮች በጣም ለመብረቅ የተጋለጡ አሉ አይደለም? እናውቃለን። እዚያ ሀገራችንም ውስጥ አሉ። በጣም መብረቅ የሚያጠቃቸው አካባቢዎች አሉ አይደለም? በብዛት ሉተር በዛ አይነት መንገድ እያለፈ ነው። በጣም አስፈሪ ነበር። ብዙ ሰዎችም በዛ አካባቢ በመብረቅ ተመተው አልፈዋል። ስለዚህ ስለተሳለ ቅድስት ሐና አለ ከዚህ ከዳንኩኝ በድንግልና እኖራለሁ ብሎ ስለተሳለ፣ በድንግልና እኖራለሁ መነኩሴ ሆኜ እኖራለሁ ብሎ ስለተሳለ ተረፈ። ስለዚህ ወደ ምንኩስና ሕይወት ገባ ሉተር። ሆኖም በምንኩስና ውስጥ የነበረውን ሕይወት አልቻለውም። በጣም እጅግ አብዝቶ ተፈተነ። ስለ ሉተር የጻፉልን የሉተር ተከታዮች እንደሚነግሩን አንደኛ ስለ ምጽአትና ስለ ቅጣት በአስደንጋጭ ሁኔታ ይጨነቅና ያስብ ነበር ሉተር። ሁለተኛ መነኩሴ በመሆኑ ምክንያት ፍቃዱን ስለማይፈጽም በውስጡ ያለው ፈተና የስጋ አምሮቱ ፈተና ይፈትነው ነበር። ስለዚህ ሉተር በእነኚህ በሁለቱ እጅግ የሚጨነቅ የሚፈተን ሰው ሆነ። በዚህ መሃል ነው እንግዲህ አንድ ጥቅስ አነበበና አቋም የቀየረው። እንዲያው በጸጋው ይጸድቃል፣ ጻድቅ በእምነት ይኖራል የሚሉትን ሮሜ ላይ ያሉትን ጥቅሶች ወሰደ። ሉተር የራሱን አዲስ አቋም ያዘ። የአዲስ አቋም ምንድን ነው? ምንኩስና፣ ሕግ፣ ስርዓት የሚባለው ነገር ሳያስፈልግ እንዲሁ መኖር ይቻላል የሚል አቋም ያዘ። በዚህ ሁኔታ ውስጥ እያለ ሉተር ሌላ ነገር ተፈጠረ። ከካቶሊክ ቤተክርስቲያን ጋር ተጣላ። ጥሉን እንደ ምክንያት አደረገና ካቶሊካውያን የሚያምኑትን ነገሮች በሙሉ መቃወም ጀመረ። አንደኛው በካቶሊክ የተቃወመው ምንኩስና ነው። ምንኩስና የማያስፈልግ የሰው የሰይጣን ስርዓት ነው። ስለዚህ በክርስትና ውስጥ በድንግልና መኖር የምንኩስና ሕይወት መኖር የለበትም የሚል አቋም ያዘ። ከሉተር ከ95ቱ ቃላቶችና በጀርመን የተለያዩ ጎዳናዎች፣ ከተሞች ላይ ከተለጠፉት ቃላቶች አንደኛው ምንኩስናን የተቃወመበት ቃል ነው። ስለዚህ ሉተር ይህንን አምኖ አስተማረ። ከሱም በኋላ የተከተሉት ይሄን አደረጉ። ዛሬ በፕሮቴስታንቶች ዘንድ የምንኩስና ሕይወትና የድንግልና ሕይወት እጅግ የተወገዘ ኑሮና ትምህርት ነው። በመጀመሪያዊቱ ቤተክርስቲያን ውስጥ ብቻ አይደለም እንደዚህ አይነት የተሳሳተ ትምህርት የነበራቸው ሰዎች ያሉ፣ በኋላም በ16ኛው መቶ ክፍለ ዘመን ነበሩ ማለት ነው። አሁንም አሉ። ወይ ምንኩስና የሚያወግዙ ወይም ደግሞ ጋብቻ ነው የሚያወግዙ። አሁን የአንደኛ ቆሮንቶስ ምዕራፍ 7 ዋናው ጭብጡ ስለእነኚህ ሁለት ጉዳዮች ነው። ስለ ምንኩስና ወይም በድንግልና ስለመኖርና በጋብቻ ስለመኖር ነው ቅዱስ ጳውሎስ ያስተማረው። በይዘቱ ስታነቡት እንደምትመለከቱ ሁለቱንም ኑሮዎች ቅዱስ ጳውሎስ ከቅዱሳት መጻሕፍት ትምህርት ተነስቶ በሚገባ አስተምሯል። ቅዱስ ጳውሎስ እርሱ የመረጠው ኑሮ ብቻ ስለሆነ ያስተማረው ትምህርት አይደለም። ድንግልናን የብቸኝነትን ኑሮ ይጠሉ የነበሩት ቆሮንቶስ የነበሩ አይሁድም እነሱ በያዙት መጽሐፍ ውስጥ አላወቁትም እንጂ እነሱ የሚያከብሯቸው ነቢያት በዚህ አይነት ኑሮ ኖረዋል። ለምሳሌ ነቢዩ ኤልያስን ውሰዱት። ኤልያስ በድንግልና ይኖራል። ኤርሚያስን ተመልከቱት። እንደዚሁ በድንግልና ይኖር። ቅድም ሲነበብ ሰምተናል አይደል? ስንክሳሩ ላይ ሌሎቹ በመጽሐፍ ቅዱስ ላይ ይሄን ሕይወት የኖሩ አባቶች ነበሩ። እነኛ አባቶች እግዚአብሔር ወዶላቸዋል። ይህንን ግን አይሁድ አልተረዱትም ነበር። የቅዱስ ጳውሎስ ደቀ መዝሙር ነኝ የሚለው ሉተርም የቅዱስ ጳውሎስን ትምህርቶች እንደዚሁ አልተረዳቸውም። ቅዱስ ጳውሎስ ምዕራፍ 7 ቁጥር 1 ላይ ሲጀምር ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት መልካም ነው ነው ያለው። ክፉ ነው ነው ያለው? አብረን የለንም። ምንድን ነው ነው ያለው? መልካም ነው። መልካም ያለበት ምክንያት አለ። ከሴት ጋር መገናኘት በራሱ ርኩስ ሆኖ አይደለም፣ ጋብቻ የማያስፈልግ ሆኖ አይደለም። ይመጣበታል ቅዱስ ጳውሎስ መልካም ነው ግን አለ። ይሄ ብቻ አይደለም። እዛው ምዕራፍ 7 አሁን ከቁጥር 6 እስከ ቁጥር 7 ስታነቡ ምርጫ አለ፣ የህይወት ምርጫ። አንደኛው እንደዚህ ሌላኛው እንደዛ የሚለው ቅዱስ ጳውሎስ እንደዚህ ብሎ ይገልጠዋል። ላንብብላችሁ። አብረንን ያለነው አይደለ? ሁላችንም ነቃ ብለን እንድንከታተለው ያስፈልጋል። ዳሩ ግን ይሄን እንደ ፍቃድ እላለሁ እንጂ እንደ ትእዛዝ አይደለም ይላል። ታስታውሱ ከሆነ ስለ ቅዱስ ጳውሎስ አጻጻፍ ስናነሳ እየለየ የሚያስቀምጣቸዋል። አሁን እዚህ ጋር እንደ ፍቃድ እላለሁ ይላል። የድንግልናን ሕይወት ምንድን እያለው ነው? የፍቃድ ሕግ። የፍቃድ ሕግ ብቻ አይደለም፣ ሕገ መላእክትም ይባላል። የመላእክት ኑሮ ማለት ነው። ሕገ ነፍስም ይባላል። የስጋ ነገር በሙሉ ትተው የነፍስን ፍቃድ ብቻ እየፈጸሙ መኖር ስለሆነ አሁን ቅዱስ ጳውሎስ በአንዱ መጠሪያ ጠርቶታል። በፍቃድ ሕግነቱ ጠርቶታል። እውነት ነው። የፍቃድ ሕግና የተፈጥሮ ሕግ አለ። የፍቃድ ሕግ የምንለው በድንግልና በምንኩስና መኖር ነው። የተፈጥሮ ሕግ የምንለው አዳምና ሔዋን ሲፈጠሩ የተሰጣቸው ሕግ ነው። ሁለቱንም ሕግጋት መጽሐፍ ቅዱስ ይፈቅዳል። ስለዚህ ቅዱስ ጳውሎስ ምን ይላል መሰላችሁ? ዳሩ ግን ይህንን ነገር እንደ ፍቃድ እላለሁ እንጂ እንደ ትእዛዝ አይደለም፣ ሰው ሁሉ እንደ እኔ ሊሆን እወዳለሁና። እንደ እኔ የሚለው በድንግልና መኖር ማለት ነው። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው ይላል። እንደ እኔ ሁን ስላልኩኝ ብቻ ሁሉም ሰው አይሆንም። እግዚአብሔር ለእያንዳንዱ የሰጠው የጸጋ ስጦታ አለው። ቤተሰብ መስርቶ ልጅ አፍርቶ ጳጳስ፣ ንጉሥ፣ ካህን፣ መልካም አርአያ የሚሆን ሰው ማፍራት የተሰጠው አለ። በአብራክ ክፋይ በማህፀን ፍሬህን ማውጣት የተሰጠው አለ። ደግሞ ሌሎችም የተሰጣቸው አሉ። እንደነ ቅዱስ ጳውሎስ እልፍ አእላፋት ቢሊየን ሕዝብ በየዘመናቱ በመንፈስ እየወለዱ ለመኖር በድንግልና የሚኖሩ አሉ። በፍጹም ልባቸው ወንጌልን ሊያገለግሉ ለእያንዳንዱ ምን አለው አለ ቅዱስ ጳውሎስ? የጸጋ ስጦታ አለው። የጸጋ ስጦታ አለው። ይሄን ካለ በኋላ ይቀጥልና ምን ይለናል? አንዱ እንደዚህ፣ ሁለተኛው እንደዚህ ይላል። ይሄን ያለን ጳውሎስ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚሁ ተመሳሳይ ትምህርት አስተምሮናል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 1 ጀምረን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጋብቻ አስተምሯል። ስለ ጋብቻ ባስተማረበት በዚህ ክፍል ላይ ሰው በሆነው ምክንያት ሁሉ ሚስትን ሊፈታ ተፈቅዶለታልን ብለው ፈሪሳውያን ጠየቁት ይላል። ጌታም ሲመልስ እሱ ግን መልሶ ፈጣሪ በመጀመሪያ ወንድና ሴት አደረገ አለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው አለና ለፈሪሳውያን ጌታ መለሰ።
መፋታት ምንድን ነው? አይፈቀድም፣ አይፈቀድም ማለት። እነርሱም እንኪያስ ሙሴ ፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። ጌታ ባጭር ቃል ነው የመለሰላቸው፣ ስለ ልባቸው ክፋት አላቸው። ከመጀመሪያ እንደዛ ነበር። ምንድን ነው የልባችሁ ክፋት ያለው? ባል ሚስትን ሲጠላት አባቶቻችን የሚገልጹትን አገላለጽ ልግለጸውና ልቧን እያሸ ይገላታል። ያው ወንድ masculine አይደል? ስለዚህ ጫን ብሎ አፍኖ ይገላታል እንደማለት ነው። እሷም ደግሞ በጥብጣ ትገለዋለች ማለት ነው። እንደዚህ የተደረጉ መገዳደል ጀመሩ። ስለዚህ ሙሴ ይሄን ክፋታችሁን አውቆ ነው፣ ይሄን ክፋታችሁን ተረድቶ መፍትሄ ሰጠ። መፍትሄው ደግሞ ምንድን ነው? አትግደላት፣ የፍቿን ጽሕፈት ትእዛዝ ጽፈህ ሸኛት እንጂ አትግደላት ብሎ ሙሴ ስለ ልባችሁ ክፋት ነው መፍትሄ የሰጠ። እየተገዳደሉ አባቶቻችሁ ሲያስቸግሩ፣ እናቶቻችሁ ሲያስቸግሩ የሚል መልስ ሰጠ። መፋታት ግን ምን አይልም ማለት አይፈቀድም። ይህን ሲዘጋልን እኔ ግን እላችኋለሁ አለ ጌታ። ሙሴ ስለ ልባችሁ ክፋት ይሄን አደረጋል አይደለ? እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። አግቢውም ፈቺውም አመንዝራ ናቸው። አግቢውም ፈቺውም እያባበሉ የሚፈቱ ሰዎች አሉ አይደል? የሚያስፈቱ ሰዎች አሉ ሊያገቡ፣ እውነት አይደለም? እያመነዘሩ ነው። ችግር ሲፈጠር ወደ ራሳቸው ደግሞ ጥሩ approach የሚያደርጉ ሰዎች አሉ። የእነሱን የተሻለ ነገር የሚያነጻጽሩ ሰዎች አሉ። ግን ሁለቱ ምንድን ነው አለን መጽሐፍ ቅዱስ? ዝሙት ነው አለ። አይገባም እንዲህ ማለት። ይሄን ካለን በኋላ ቀጥሎ ደቀ መዛሙርቱ መጡና የባልና የሚስት ነገር እንደዚህ ከሆነ መጋባት አይጠቅምም አሉት ይላል። በቃ ሳንጋባ ብንኖር ነው የሚሻለው። እንደዚህ የጠበቀ ሕግ ነው እንዴ? በፍጹም መፋታት አይቻልም። አዎ በቃ ሳያገቡ መኖር ነው አሉ። መፍትሄው እሱ ነው አይደለም እኮ አይደል? ችግር አይደለም ከእውነት የሚያስሸሽግ። እንደዚህ የሚያደርጉ ሰዎች አሉ። አሁን ቅድም የጠቀስናቸው ሰዎችም የተሳሳቱት በዚህ ነው። የኔ አለመቻል ትምህርቱን ውሸት ያደርገዋል እንዴ? ያልቻለ ሰው ቢኖር ትምህርቱ ውሸት ነው ማለት ነው። ሉተር ለምሳሌ በድንግልና መኖር አልቻለም። ከኛ መካከልም ስላልቻለ ጋብቻን የመረጠ ሰው ይኖራል። ስለዚህ ያልቻልን ሰዎች አለን ማለት የምንኩስና ሕይወት አይቻልም ማለት ነው አይደለም፣ በፍጹም አይደለም። ሰዎች የማይችሉት እኛ ብቻ የቻልነው ነገር የለም። ሰዎች የማያደርጉት እኛ ብቻ ያደረግነው ነገር የለም። በስራችን፣ በኑሯችን በጣም እኮ በርካታ ነገሮች አሉ። እንዲህ ብሎ ማሰብ በራሱ ስህተት ነው። ሉተር የሚያርመው አልነበረም። ሐዋርያት የጋብቻን ጥብቅነት ጌታ ሲያስተምር ሰሙና ጋብቻ አይጠቅምም አሉ። ጋብቻ ግን ይጠቅማል። መጋባት አይጠቅምም አሉ። መጋባት ይጠቅማል። እንዲህ የሚሉ ሰዎች አሉ። አታግቢ በቃ ወልደሽ ኑሪ፣ ዝም ብሎ ጣጣው ጭቅጭቅ የሚሉ ሰዎች አሉ። በጣም ብዙ አሉ። ስህተት ነው፣ ስህተት ነው። የእግዚአብሔርን ሕግ እንዲሆነን ልንቃወም አልተፈቀደልንም። ጋብቻ አክሊል አለው፣ ተጋድሎ አለው። ጋብቻ ዋጋ አለው፣ ፈተና ስላለ ዋጋ አለው። ልክ እንደ ምንኩስና እንደ ሰማዕትነት በጋብቻ ውስጥ ያለውን ፈተና ታግሶ ማለፍ አክሊል አለው። ጋብቻን በመጠበቅ የሚገኝ አክሊል አለ። ተረት ተረት አይደለም ክርስትና። ጋብቻ ይሄ አባባል አለ አይደለም? የሀገር ውስጥ አባባል ይሄ ሲፋጅ ሲቀዘቅዝ የሚባል ነገር አለ አይደለም? በሀገራችን አባባል እንደዛ አይደለም። ጋብቻ በሚፋጀው ጊዜ ውሃ መሆን እፍ እያልን አይደል ልጆቻችንን የምናበላው? እንደዛ ነው። እፍ እያልን ነው መስጠት ያለብን። ስንቀበልም ልክ እንደዛ ነው። እሳት ሆኖ ሲመጣ እፍ ብሎ መቀበል እንጂ ጭቅጭቅ በተፈጠረ ቁጥር፣ አለመስማማት በተፈጠረ ቁጥር፣ አለመግባባት በተፈጠረ ቁጥር የሚተው አይደለም።
በጋብቻ ውስጥ ፍጹም ውህደት የሚመጣው በረጅም ሂደት ብዙ ነገር በመተው ነው። ባለመተው ረጅም ጊዜ እየፈጁ እውነተኛውን ውህደት የሚያጡ ሰዎች አሉ። ባለመቻል፣ ባለማደግ፣ ባለመብሰል፣ ባለመሸከም በጋብቻ ውስጥ ያለውን የፍጹም አንድነት በረከት የሚያጡ ሰዎች፣ የማይደርሱበት ሰዎች፣ የሚያረዝሙት ሰዎች አሉ። በጋብቻ ውስጥ ግን መቻል፣ መታገስ ያስፈልጋል። ጋብቻ መጋባት የሚጠቅም ስለሆነ፣ ስለዚህ አንዳንድ ጊዜ ችግር ሲፈጠር አይጠቅምም ማለት ደግሞ ደስ ደስ የሚል ጊዜ ላይ ጋብቻ እንዴት ጥሩ ነው ማለት አይደለም። ጋብቻ እንደዛ አይደለም። ጋብቻ ነው መጽሐፍ የሚነግረን ይሄንን ነው። መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው እንጂ ለሁሉ አይደለም አለ። አለመጋባት ለማን ነው አለ? ለተሰጣቸው እንጂ ለሁሉም አይደለም። ምንኩስና ጋብቻ ቅዱስ ጳውሎስ ቅድም ምን ብሎናል? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 ላይ እንደ ጸጋ ስጦታ ብሎ ነበር አይደል? እዚህም ጌታ ምን ብሎ አመጣልን? ለተሰጣቸው አለ። በሕግ መኖር የሚሰጠው አለ፣ በድንግልና መኖርም የሚሰጠው አለ። ሰው የተሰጠውን ነው የሚኖረው። ማንኛውም የሌላውን ኑሮ ሊኖር አይችልም። ለተሰጣቸው ነው ካለ በኋላ ጌታ ምን አለ? አንዱ ሰዎች የኔ ነው ብለው እንዲቀበሉ የሚያስችሏቸው ነገሮች አሉ። እነኚህን ሲዘረዝር አስቀምጠልን። ለሁሉ አይደለም። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ያው ጃንደረቦች አማርኛው ቀጥታ ሳንጠቅሰው ይሄ ጃንደረባ ሕጽቡ የሚለው የግዕዝ ቃል ነው። እዚህ ጋር ጃንደረባ ተብሎ የተፈታው ግልጽ ነው አይደለም? የቃሉ ፍቺ ለሁላችንም። ይህ እንግዲህ ሲወለዱ ጀምሮ የመራቢያ አካል የማይኖራቸው ማለት ነው ጃንደረቦች የሚባሉ። ያን በተለያየ ተፈጥሯዊ ሂደቶች ምክንያቶች ያጡ ሰዎች ማለት ነው። ስለዚህ ከማህፀን ጀምሮ ጃንደረቦች ይሆናሉ። እነኛ አሁን እናግባ ቢሉ ትዳራቸው ጥሩ ይሆናል፣ መልካም ይሆናል። በትዳር ውስጥ የሚገኘውን ነገር እያገኙ መኖር ይችላሉ። ስለዚህ ይሄ የተሰጠኝ ይሄ ነው ብለው ተቀብለው እንዲኖሩ መፍትሄው፣ የክርስትናው መፍትሄ ግልጽ ነው አይደለም? በቃ ይሄ ነው የኔ ብለው ተቀብዬዋለሁ ብለው እንዲኖሩ ማለት ነው። ከእናታቸው ማህፀን ጃንደረቦች ሆነው የተወለዱ አሉ ካለ በኋላ ቀጥሎ ሰውም የሰለባቸው ጃንደረቦች አሉ ይላል። ቀጥሎ እነኚህም በዛ አጋጣሚ ይሄ ህይወታቸው ውስጥ ተከሰተ። ከዛ በኋላ ሰውን እየረበሹ ራሳቸውንም እየረበሹ ሰውን እየጎዱ ሌላውንም እየጎዱ እየተበቀሉ ክፉ እያደረጉ መኖር የለባቸውም። ለእግዚአብሔር ሰጥተው ያኛውን ህይወት መርጠው መኖር ይችላሉ። ከእናታቸው ማህፀን ጃንደረቦች የሆኑ አሉ፣ ሰውም የሰለባቸው ጃንደረቦች የሆኑ አሉ ካለን በኋላ ሶስተኛውን ነገር ሲያስቀምጥልን ከፍ ያለው ይሄ ነው። ስለ መንግስተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ ይላል። ስለምን? ስለ መንግስተ ሰማያት። እነኚህ በብረት ሰይፍ ስጋዊ አካላቸውን የቆረጡ ያስወገዱ የሰለቡ አይደሉም። በመንፈስ ስለት ፍቃደ ስጋቸውን መትረው ቆርጠው የጣሉ ናቸው። ስለ መንግስተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ የሚባሉ እነ ቅዱስ ጳውሎስ ናቸው። ከመጽሐፍ ቅዱስ መጥምቀ መለኮት ዮሐንስ ነው። በመንፈስ ሰይፍ ፍቃዳቸውን ገለው ድል አድርጎ ኤልያስ ነው። አሁንም ከመጽሐፍ ቅዱስ ስንቆጥር እነ ዮሐንስ ናቸው። በመጽሐፍ ቅዱስ ውስጥ የምናገኛቸው ራሳቸውን ለመንግስተ ሰማያት ጃንደረባ ያደረጉ ነው የሚለው። በቤተ ክርስቲያን ትምህርት ሰው ስጋዊ አካሉን ፈትኖኛል ብሎ ሊሰልብ ሊቆርጥ አልተፈቀደም። ግዝት ጭምር በአካላችን ላይ ስልጣን የለንም። ያን በአካሉ ላይ ማድረግ ስልጣን ያለው ማንም ሰው የለም። አሁን ቅድም ያነሳሁላችሁ አርጌንስ ያልነው አለ አይደለም? አርጌንስ ታላቅ ሊቅ ነው፣ ብዙ ስራ ሰርቷል። አንዱ በኋላ እሱ ከሞተ በኋላ ነውና የተወገዘው። ካስወገዙት ምክንያቶች ሆኖ አንዱ የተጠቀሰው በቤተ ክርስቲያን ታሪክ ስታነቡ አርጌንስ አካሉ ላይ እንዲህ ስላደረገ ነው። እንደዛ ሊያደርግ ማንም ሰው በራሱ ላይ አልተፈቀደም። ስለዚህ ስለ መንግስተ ሰማያት ራሳቸውን ጃንደረባ ያደረጉ የሚባሉ በመንፈስ ቅዱስ ስለት። አሁን የእግዚአብሔር ቃል የመንፈስ ሰይፍ ተብሏል አይደለም? የስጋ ፈቃዳቸውን በእግዚአብሔር ቃል በመንፈስ ቅዱስ ኃይል ቆርጠው ጥለው አልፈልግም ብለው በሕሊናቸው ፈጽሞ ብለው የድንግልናን ሕይወት ራሳቸውን የክርስቶስ ሙሽራ አድርገው የሚኖሩ ሰዎች ለመንግስተ ሰማያት ራሳቸውን ጃንደረባ ያደርጋሉ ይላል። ይህን ካለ በኋላ ጌታ ምን አለ መሰላችሁ? ሲጨርስ የፍቃድ ሕግ ነው ምንኩስና ብለን የለ ቅድም ስናነሳ ሲያጠቃልለው ምን ይላል መሰላችሁ? ሊቀበለው የሚወድ ይቀበለው። ሁሉም ሰው እንዲቀበለው አልታዘዘም፣ አልተሰራም። ግን ምን ያድርግ አለ? ሊቀበለው የሚወድ ቢኖር ይቀበለው። ራሴን ለመንግስተ ሰማያት ጃንደረባ ላድርግ ብሎ በልዩ ፍቃድ ፍቅረ እግዚአብሔር ይበልጥብኛል ብሎ እግዚአብሔርን በምን ደስ ላሰኘው ብሎ ፈልጎ ሊቀበለው የሚወድ ይቀበለው አለ። ስለዚህ ሁለት ነው ሚዛኑ። አንድ ጸጋ ስጦታ ነው። ሁለተኛ ደግሞ ፍቃድ ነው። ፍቃድ ነው። ፍቃዳችንን ከፍቃዱ ጋር አስተባብረን መጓዝ ነው የክርስትና ሕይወት ማለት። አሁን ይህን የመጽሐፍ ቅዱስ እውነት ያልተረዱ ሰዎች ቆሮንቶስ ቤተክርስቲያን ውስጥ ተከስተዋል። እነኚህ ሰዎች የተለያየ ጥያቄ እያነሱ ነው። እነኚህ የሚያነሷቸው ጥያቄዎች መካከል እንግዲህ አንደኛው ምንኩስናን አይፈልግም፣ የድንግልና ሕይወት የተሳሳተ ሕይወት ይመስሏል። ሌላኛው ደግሞ ጋብቻ ሳያስፈልግ ምንኩስናን ወይም የድንግልናን ሕይወት መደበቂያ አድርጎ መኖር የሚፈልግ ነው። ቅዱስ ጳውሎስ ለሁለቱም ዋና ዋና ሀሳቦች መልስ ሰጥቷል። በሁለቱ ውስጥ ያሉትን ዝርዝር ነገሮችም መልሷቸዋል። እነኚህን ሲያነሳ የሚነግረን ነገር የቆሮንቶስ መልእክት ምዕራፍ 7ን በደንብ አንብባችሁ ስትመጡ ግልጽ እንዲሆንላችሁ ዋና ዋና ነጥቦችን እናያለን። አንደኛ ጋብቻ የተቀደሰ ነገር ነው። እያንዳንዱ ሰው እያንዳንዱ ወንድ አንዲት ሚስት፣ እያንዳንዷ ሴት ደግሞ አንድ ባል ሊኖራት ይገባል። አንድ ለአንድ ሆነው የሚኖሩበት ኑሮ ነው የክርስትና ኑሮ። ቅዱስ ጳውሎስ ይህንን በጋብቻ ትምህርት ውስጥ አስቀምጧል። ስለዚህ ከቆሮንቶስ የመጣው ብዙ ሚስት የማግባት ልማድ እዛው እንዲቀር ነው ያዘዘው። የዚህ አይነት ልማድ ሁሌ ያስቸግራል። እኛ እንኳን ክርስቲያኖችን ተብለን በክርስቲያኑ ማህበረሰብ ውስጥ ይህንን እናየዋለን። ግን በክርስትና ፈጽሞ አልተፈቀደም ይሄ። ሁለተኛ በጋብቻ ውስጥ የሚኖሩ ሰዎች አንደኛው ሊጠነቀቁበት የሚገባው ነገር ከጋብቻ ዓላማዎችም አንዱ የሆነው ከስጋ ምኞት ወይም ቅዱስ ጳውሎስ በምኞት ከመቃጠል ብሎ ከገለጠው መጠበቅ። ይህን ለመጠበቅ ሊከላከሉ አይገባም፣ በጸሎት ለመትጋት ካልሆነ በስተቀር አትከላከሉ ይላል ቅዱስ ጳውሎስ በዚሁ ምዕራፍ 7 ከቁጥር 2 እስከ 4 ስታነቡ አትከላከሉ፣ በጸሎት ተፈቃቅዳችሁ ለመትጋት ካልሆነ በስተቀር። ሌላው ብቻችሁን አትሁኑ ይለናል ቁጥር 5 ላይ ራስን ስላለመግዛት ሰይጣን እንዳይፈትናችሁ። ጋብቻን የመረጡ ሰዎች በተቻለ መጠን መቀራረብ አለባቸው። በፍጥነት እንኳን የሚያለያይ ነገር እንኳን ቢፈጠር በፍጥነት የሚገናኙበት ነገር መፈጠር አለበት። ራስን ስላለመግዛት ማንም ሊፈተን ስለሚችል ማንም በዚህ ጉዳይ ላይ አልፈተንም የሚል ማረጋገጫ መስጠት የሚችል ሰው የለም። ስለዚህ ይህንን መፍትሄ ያስቀምጣል። ሌላው በጸሎት ለመትጋት ተመካክረው ነው። አንዱ ብቻውን ሱባኤ እያዘ ሌላኛው ሳይፈቅድ ሳያስብ ሳይዘጋጅ ሊሆን ስለማይገባ ምን መደረግ አለበት ይላል ቅዱስ ጳውሎስ፣ ተፈቃቅዳችሁ ካልሆነ በስተቀር በጸሎት ለመትጋት ብሎ ያስቀምጣል። አለመከላከልንም በደንብ ቅዱስ ጳውሎስ አስቀምጦልናል። ቅዱስ ጳውሎስ ስላለመከላከል ሲያነሳ ሌላው ያነሳልን የሚያስገርም ነገር አለ። ወንድ በራሱ ላይ ስልጣን የለውም። ስልጣን የማን ነው አለ? የሴት የሚስት ነው። ሚስት በራሷ ላይ ስልጣን የላትም፣ በአካሏ ላይ ማለት ነው። ወንድም በአካሉ ላይ ማለት ነው። ስልጣን የማን ነው አለ? የባሏ ነው፣ የባሏ ነው። ስለዚህ አትከላከሉ ብሎ ቅዱስ ጳውሎስ በግልጽ አስቀመጠ። የታወቀ ምክንያት ላይ ተስማምታችሁ ካልሆነ በስተቀር። ትዳር ውስጥ ስንኖር አንዱ የምንረዳው ነገር ምንድነው? አቅማችንን ማወቅ አይደለም። አቅማችንን እያወቅን መኖር።
ጸናለሁ፣ አልጸናም፣ እቆያለሁ፣ አልቆይም፣ እችላለሁ፣ አልችልም፣ በልምድ እያወቅነው የምንመጣ ነገር ነው አይደለም? እያወቅነው የምንመጣ ነገር ነው። ይሄን ያስቀምጣል። ሌላው የድንግልናን ሕይወት ያነሳበት ቅዱስ ጳውሎስ ሰዎች በድንግልና እንዲኖሩ ፍቃዱ እንደሆነ ያስቀምጣል። ምክንያቱንም በግልጽ ያስቀምጣል። ለማገልገል አንድ ልብ ሆኖ ከእግዚአብሔር ጋር ለመኖር የሚጠቅም ስለሆነ ያገባ ወንድ ሚስቱ እንዴት ደስ እንደሚያሰኛት ያስባል። አዎ አሁን እዚህ ለአገልግሎት የምንመጣ ሰዎች መጀመሪያ የቤታችንን ፍቃድ ፈጽመን ነው አይደለም የምንመጣ፣ ቅድሚያ የምንሰጠዋለን። ያላገባስ እግዚአብሔርን ደስ እንዴት እንደሚያሰኘው ብቻ ያስባል ይላል። ስለዚህ ይጠቅማል ለማገልገል፣ አንድ ልብ ሆኖ ለመሳተፍ፣ ወንጌልን ብቻ እያገለገሉ ለመኖር መልካም ነው። ስለዚህ እንደኔ እንዲኖሩ ፈቅዳለሁ ይላል። ነገር ግን አንዳንድ ሰዎች በድንግልናቸው ያፍራሉ። ልጅ አለመውለዳቸው ሊያሳስባቸው ይችላል። ለእነኚህ ሰዎች በድንግልናው ያፈረ ቢኖር ምን ያርጋለ ቅዱስ ጳውሎስ? ያግባ፣ ኃጢአት አይሆንበትም ማለት ያግባ ይችላል። እንደው እንዲፈልጌ ነበር እንዲቀርብኝ። ይሄ ስለ ድንግልና ነው። በደንብ አድርገን መለየት ያለብን ከመነኮሱ በኋላ ያለው ነገር ግን ቅጣት አለው። ቅጣት አለው። ቀኖና ያሰጣል ማለት ነው። ቅጣት አለው ሲባል አንድ ሰው ምንኩስናውን ካፈረሰ መልአክ ነበርኩ ሰው ሆንኩ ሲል ቅጣት አለው። ቀኖና ተቀብሎ ነው ከህዝቡ ጋር የሚቀላቀለው እንጂ ሹልክ ብሎ ቆብን ያቺ አንዲት ተረት አለች አይደለም የምትወራው፣ እያለፈች እያለች እጅግ ከብዷት ስለነበረ መነኩሲቷ ቆቧን እሾህ ሲይዝባት ራስሽን ሸሽው አለቻት ይላል። እንደዚህ እንዳይሆን ማለት ነው። እንደዚህ እንዳይሆን በቀኖና አንዳንድ ሰዎች ያስነቅፋሉ አይደለም፣ ህይወቱን ራሱ ያስነቅፉታል። ግን ቅዱስ ጳውሎስ ታላቅ ህይወት መሆኑን ነው የገለጠልን። እግዚአብሔርን ደስ ማሰኘት ብሎ ነው የለወጠው። ዮሐንስም ምን ይለዋል መሰላችሁ? ቅዱስ ዮሐንስ አፈወርቅ ቆሮንቶስን በተለይ በተረጎመበት ትርጓሜው ላይ ይህን ሲያብራራ ከፍልስፍናዎች ሁሉ የሚልቀው ፍልስፍና፣ ከኑሮዎች ሁሉ የሚልቀው ኑሮ ይለዋል የምንኩስና ኑሮ። እግዚአብሔርን ደስ እያሰኙ ብቻ ለመኖር መወሰን ማለት ነው። በነፍስ በስጋ በፍቃድ በሐሳብ ብቻ እግዚአብሔር እንዲገለገል መወሰን። ግን ጌታ ምን አለ? ለተጨረሱት ለተሰጣቸው አይደል? ለተሰጣቸው ነው። ይሄ መልካም ስጦታ። አሁን አንዳንድ ጊዜ ሰዎች እግዚአብሔር ይሄን ህይወት ሰጥቷቸው አያውቁትም። ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ላይ ሊያስተምር የፈለገው ይሄንን ነው። አይፈር፣ ካፈረ ግን ያግባ ያለው አለማፈርም ስላለበት ጭምር ነው። ንጽጽር ውስጥ እንድንገባ የሚያስገድዱን ፈተናዎች ስለሚፈጠሩ፣ ንጽጽር ውስጥ እንድንገባ የሚያደርጉን የሚፈትኑን ነገሮች ይፈጠራሉ። እንዳናፍርበት ቅዱስ ጳውሎስ ያስተምረናል። ምክንያቱም በዛም ህይወት ውስጥ ታላቅ አገልግሎት አለ፣ ታላቅ ስራ አለ፣ ብዙ ልጅ መውለድ አለ ነው። የመንፈስ ልጆችን እንወልዳለን። ታላላቅ ስራዎች ይሰራሉ። ቅዱስ ጳውሎስ በቆሮንቶስ ምዕራፍ 7 ላይ እነኚህና እነኚህን የመሳሰሉ ሁሉ ጥያቄዎች በብዛት መጥተውለት ሰብሰብ አድርጎ ምዕራፍ 7 ላይ አስተምሯል። አንብቡት፣ አንብቡት። ዛሬ አንደኛውን ክፍል የምዕራፍ 7ን አይተናል። እግዚአብሔር ከፈቀደ ደግሞ በሚቀጥሉት ጊዜያት ውስጥ ምዕራፍ 2ን ማነው ሁለተኛውን የምዕራፍ 7ን ክፍል አይተን እነኚህን ዋና ዋና ጥያቄዎች የተመለሱባቸውን ነገር እናያለን። ሌላው ነገር በጋብቻ ጉዳይ ላይ ምዕራፍ 7ን አጠናቀን ከመሄዳችን በፊት ለሚቀጥለው ሳምንት እንግዶች ይኖሩናል። እንግዶች ሆነው አንድ ብቻም ሳይሆን ጥያቄዎቻችንን የሚመልሱ ይኖራሉ። በቅድመ ጋብቻ ሕይወት ላይ የተለያየ ጥያቄ ያለን ሰዎች፣ በጋብቻ ሕይወት ውስጥ የተለያየ ጥያቄ ያለን ሰዎች፣ ከፍች ጋር በተገናኘ የተለያየ ጥያቄ ያለን ሰዎች ጥያቄዎቻችንን ያው አንደኛው አማራጭ በወረቀት ላኳቸው፣ ወደዚህ በወረቀት ላኳቸው ከተቻለ አሁን፣ ካልተቻለ እንግዲህ እስከ ቅዳሜ እንደዚህ ያመጣችሁ እዚህ ስጡ። አንደኛው። እሺ፣ ሁለተኛው ሶሎሞን 4 በሚል አድራሻ ጥያቄዎቻችሁን ላኩ። እንትን ላርጋችሁ፣ spell ላርጋችሁ። እሺ፣ ቀሲስ KESIS KESIS OL OL OM ON S ለሁለቱም ናት ማለት ነው። አዎ፣ ቀሲስ ሶሎሞን S ለሁለቱም ናት። ቀሲስ ሶሎሞን 4 4 4 @gmail.com @gmail.com። እዚህ ላይ ጥያቄዎቻችሁን በሙሉ ላኩ። ቀደም ብላችሁ ላኩ፣ ለሚመጡት መምህራን ጥያቄዎቹን እንድንሰጥ ማለት ነው። ቀደም ብለን ቢያንስ ቢያንስ ማነው ቢገፋ እሁድ ድረስ አድርጉት። ከእሁድ አይለፍ፣ እስከዛ ድረስ አድርጉት። ቀሲስ ሶሎሞን መልክ መልክ ያስይዛሉ ባሉበት ቦታ ሆነውም አሁንም ከዚህ ጉባኤ ስላልተለዩ መልክ መልክ ያስይዙና እነኝህን ጥያቄዎች አሁን አዳዲስ የተፈጠሩ እሳቸውም ካስተማሯቸው ትምህርቶች ጋር የሚገናኙ ነገሮች ካሉ በሁለት መንገድ ነው መልስ የምንሰጠው። አንደኛ ያው ተጋባዦች እንግዶች ይመጣሉ። እዚህ ጥያቄ ውስጥ ከገቡት ውጪ እዚሁ የሚነሱ ጥያቄዎች ካሉ በወረቀት እየላካችሁ ይመለሳል ማለት ነው። ስለዚህ በደንብ ከቻላችሁም አጋሮቻችሁን ጋብዛችሁ ነው። ሰምታችሁኛል? ጋብዛችሁ ነው፣ ግድ የለም አንዱ የሚነሳው ጥያቄ ስለሆነ በምንም አይነት ኑሮ ውስጥ ሲኖር ማለት ነው። ጋብዛችሁ እንድትመጡ ትጋበዛላችሁ። ሁለተኛው ጥያቄዎቹ ቀደም ብሎ ከመጡ የምናደርገው ሌላው አለ። እዚህ መጥተው ከሚመልሱልን በተጨማሪ ቀሲስ ሶሎሞን በተነሱት ዋና ዋና ጥያቄዎች ላይ ከተቻለና connection ኑ ጥሩ ከሆነ live ይገባሉ፣ ካልሆነ ደግሞ ይቀረጹና ይተላለፋል። በእነኚህ ጥያቄዎች ላይ ራሳቸው ተቀርጸው ይልኩልናል። ትምህርቱን ሰሙታላችሁ ማለት ነው። እንደዚህ አድርገን ነው ቆሮንቶስ 7ን የምንጨርሰው። ዝግጁ ነን? እሺ፣ ጠርታችሁ ነው። ቆሮንቶስ 7 ላይ ቅዱስ ጳውሎስ አንድ ስለ ጋብቻ ሲያነሳ ያላመነ ሴት ያገባ ባል ወይም ያላመነ ባል ያገባች ሴት አይፋቱ ይላል። ማለት ተጋብተው ቆይተው ከዛ አንደኛው ያምናል፣ ሌላኛው ሳያምን እዛው እንዳለ ነው ያለው። አይፋቱ ይልና መፍትሄ ያስቀምጥ። መፍትሄው ምንድነው? ያመነው ያላመነውን ይቀድሳል፣ በአኗኗር ይቀድሳል፣ እግዚአብሔርን መምሰል ያስተምራል ነው ይቀድሳል ሲባል። ከዛ በኋላ ለጥምቀት፣ ለቁርባን፣ ለክርስትና ያበቃል። ይሄን ያነሳል። አሁንም ድንገት ያላመነ እንደው በክርስትናው መኖር እንዳላስፈላጊ ነገር የሚቆጥሩ ሰዎች ካሉ ሙከራ ብላችሁ ጥሯቸው፣ አጋሮቻችሁ ካሉ ማለት ነው። እንደ ሙከራ ጥሯቸው። እስኪ ና እናየው፣ በዚህ ጉዳይ ላይ የሚነሱ ነገሮች አሉ፣ እንስማው፣ ሊቃውንቱ መጥተው ያስተምራሉና እባክህ እስኪ ና እባክሽ ነይ ብላችሁ ይዛችኋቸው እና በእነኚህ ጉዳዮች ላይ ያሉንን ጥያቄዎች አሁንም ደግሜ ለማስታወስ ነው። እስከ እሁድ ድረስ አስገቡ። በቀሲስ ሶሎሞን 4 Gmail ላይ ማለት ነው። በዛ አስገቡት። እዚህ ኦርቶዶክስም ላይ link አለው፣ ግን እሱን ጊዜ ስለሚፈጅብን ይሄን ይሁን ራሱ ጥያቄ መግቢያው ላይ ብዙ ሰው ላይ ቅሬታ እንዳይፈጠር ማለት ነው። ሌላው እንግዲህ በተለያየ ነገር እየተራዱ ያሉ ሰዎች አሉ። ይህን አገልግሎት በሀሳብ እያጸናችሁ ሰዎችን ይዛችሁ እየመጣችሁ የሚያስፈልጉትን ነገር ይሄ አትሮንስ፣ ይሄ መቋሚያ፣ እነኚህ በሙሉ የምናያቸው ሌሎቹንም እቃዎች እያመጣችሁ ጉባኤው እንዲጠነክር የምታደርጉ ሰዎች በሙሉ አላችሁ። እግዚአብሔር ዋጋ ይስጣችሁ። እግዚአብሔር ይክፈልልን። እግዚአብሔር ያበርታልን። አሁንም እንጠንክር። ትልቁ ስራ ምን መሰላችሁ? ትልቁ ስራ ካለን ከምናደርገው በተጨማሪ ማለት ነው። ካለን ከምናደርገው በተጨማሪ አሁን ዛሬ ጥርት ብሎ እየታየ ነው አይደለም? ውጭ ያሉትም ጋር ልክ እንደዛው ማለት ነው። ይሄ ሰዎች ባላቸው አቅም የሚያደርጉት የሚደክሙት ድካም ነው። አሁን እዚህ የምንሞጋገስበት ጉባኤ አይደለም፣ የምናጨበጭብበት ጉባኤ አይደለም፣ እልል በሉ የምንባባልበት ጉባኤ አይደለም። እግዚአብሔር ለሁሉም ዋጋ ይስጥ። ይሄ እንዳለ ሆኖ ግን ምንድነው አሁን ከኛ የሚጠበቀው ደግሞ የበለጠ የእግዚአብሔርን ቃል ለማስፋፋት ሰዎችን መጥራት አለብን። ግልጽ ነው አይደለም? እያልን ያለ ነው፣ መጥራት አለብን። በቃ የሚድኑትን ነፍሳት እናብዛቸው፣ እግዚአብሔርን የሚሰሙትን እናብዛቸው። እኛም በእኛ በኩል በደንብ መምህራኑ እየተዘጋጀን ስለሆነ ይሄን ትኩረት ሰጥታችሁ አብራችሁን እንድትሰሩ በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልኝ። ስለነበረን ሰዓት የእግዚአብሔር ስም።